የናታን ጓደኛ ከተቀመጠበት ተነስቶ እንደዚህ ደንግጦ ማለት ነው በቆመበት ደርቆ የቀረው ማንን አይቶ ነው? ምን አይቶ ነው ይሄን ያህል የሚያስደነግጥ? የእውነት እኔ ራሱ ደንግጫለሁ፣ እንኳን እሱ ማለት ነው። ይሄ እንግዲህ ያፌት የተባለ የሰይጣን ቁራጭ እንግዲህ መጥቶ ጓደኞች የጽዮንና የናታን ጓደኛ ሆኖ እንግዲህ ሊተዋወቀው ነው የመጣው ማለት ነው። ህይወቱን ሲኦል ያደረገበት፣ እስር ቤት ግማሽ ዓመት እንዳሳልፍ ያደረገው ይህ ጨካኝ የሆነው ያፌት እንዴት ከናታን ጋር ጓደኛ ሊሆን ይችላል ብሎ ይህን ነገር አስቦ ሊሆን ይችላል ቆሞ የቀረው ልጁ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውዶቼ፣ እንዴት ናችሁ? ከኔ ሁሉ ሰላም ነው። በሀረግ ድራማዎች ላይ እንግዲህ በሀረጎች ልንፈተፍት መተናል። እንግዲህ ቤተሰቦች እዚህ ጋር እንደምታዩት ያፌትን ደውላ ሉሊት ማለት ነው እያስፈራራችኝ ነው፣ በዙሪያሽ ነው ያለሁት፣ እገልሻለሁ እያለችኝ ነው። ስለዚህ ካንተ ልጆች የሚጠብቀኝ ሰው አቁምልኝ guard ስትለው ካከከከ ብሎ ሳቀባት ማለት ነው። ምክንያቱም ሉሊት ያፌት ሊጠቀምባት ፈልጎ እዛ ቤት ያለውን ነገር information እንድታቀብለው ያለው ነገር ምን እንደሆነ ለማወቅ እንጂ በጭራሽ እሱ አሁን ያፌት እንደሆነ አታውቅም ማለት ነው። እሱ ሁሉ ነገር የእሷን ነገር ያውቃል። እሷ ግን ስለሱ ምንም የምታውቀው ነገር የለም። እንደ በስልክ ደውላም እንደነገረቻት ኤፍራታ ለምን ራሱን የደበቀሽ ለምን እሱን የማታውቂው ይመስልሻል? ከስልኩ ውጪ ስለሱ ምንም የምታውቂው ነገር የለም። ምክንያቱም በእንደዚህ አይነት ሰዓት እዚህ ችግር ላይ ስትሆኚ ራስሽ እንድትወጪ ነው እንደዚህ ያደረገሽ ብላለቻት ማለት ነው። እና ኤፍራታ ደውላ ይሄን ስትላት እሷ ራሱ በጣም ነበር የደነገጠችው ማለት ነው። ኤፍራታም ደውላ በዙሪያሽ አለሁኝ እኔ መቼም ቢሆን በዙሪያሽ አልጠፋም ብላታለች ማለት ነው። እና የእውነት እኔ በጣም ነው የሳኩት በዚህ ክፍል ማለት ነው። አንደኛ እሷ ለማኝ ሆና አሮጊት መስላ እቤት በር ላይ ሆና information እያጣራች ነው፣ ያለውን ነገር እያጣራች ነው። ምን ተፈጠረ ምን አልተፈጠረም እያለች ነው። ራሷ ደብዳቤውን አስቀምጣላት ራሷ ራሱ ደብዳቤውን አንብባ ስትብረከረክ ወይንም ስትደነግጥ ራሷን ለማኝ መስላ በር ላይ ቁጭ ብላ እያየቻት ነበር ማለት ነው የተፈጠረው ነገር። እና አሁን ላይ ሉሊት ራሷን ማመን አልቻለችም። በጣም ከባድ ሆኖባታል ሁሉም ነገር ማለት ነው። በምትሄደው በምትራመድበት ሁሉ ነገር ኤፍራታ የምትወጣባት ነው የሚመስላት፣ በሁሉም በመንገዱ የምታገኛት ነው የሚመስላት። እና እንዳያችሁት እንግዲህ በመጨረሻ ክፍል ላይ ያለቀው ያፌት የናታን ጓደኛ ሆኖ የምወደውን ጓደኛዬን አስተዋውቅሃለሁ ብሎት ነው እንግዲህ ተቀጣጥረው የሄደው። ናታንን በማን ነው የናታን ጓደኛ ይሄ የምታዩት ማለት ነው። ልክ ያፌትን ሲያይ መጨረሻ ላይ ልክ በቆመበት ደርቆ እንደቀረ ነው እንግዲህ ድራማ ያለቀው። ምክንያቱም እንዴት ያፌት ከዚህ ከናታን ጋር አንድ ሊሆን ቻለ? ናታን ማን ነው? ያፌት ማለት ደም የጠማው ሰው፣ ሰዎችን መጉዳት፣ ሰዎችን ማስለቀስ፣ ሰዎችን ልባቸውን መስበር የማይሰለቸው ሰው ነው እና በጣም ስለሚያውቀው በጣም ጨካኝ ሰው እንደሆነ ስለሚያውቀው ህይወቱን ራሱ የእሱን እንደዚህ ሲኦል ያደረገበት እሱ ስለሆነ እንዴት የእሱ ጓደኛ ሊሆን ይችላል ብሎ በጣም ደንግጧል ማለት ነው። እና ትክክል ነው። በጣም ከባድ ነው ያፌት ማለት ነው። መጨረሻ ላይ ግን ደግሞ እውነት ለመናገር መጥፎ የሚሰራ ሰው መጨረሻ ላይ ይወድቃል። መቼም ቢሆን ጥሩ መጥፎ እንደሰራ አይቀጥልም ማለት ነውና ስለዚህ ቤተሰቦቼ ኤፍራታ ያደረገችው ነገር ትክክል ነው ትላላችሁ እናንተ። ኤፍራታ በስልክ ደውላ ሁለቱንም መልእክቴ እንደሚደርስህም እርግጠኛ ነበርኩ ብለዋለች ለያፌት ደውላ ማለት ነው። ኤፍራታ እንግዲህ ያለውን ነገር አይታችኋል። በደንብ አድርጋ ተረማምሰዋለች ኤፍራታ ማለት ነው። ለሁለቱም እየደወለችላቸው ነው። እኔ የፈራሁት ቤተሰቦቼ እሷ ኤፍራታ በምትደውልላቸው ስልክ ድንገት በ location ወይንም ደግሞ አለ አይደለ በስልክ ጥሪ የት እንዳለ ማወቅ ይቻላል። አንድ ሰው በአሁኑ ሰዓት ዘመኑ ረቋልና በእንደዛ ቦታ ላይ እንዳይዟት በጣም ፈርቻለሁኝ። የሚሆነው ነገር ደግሞ በደንብ አድርገን የምናይ ይሆናል። ናታንና እህቱ ደግሞ እዚህ ጋር እየተጨቃጨቁ ነው ማለት ነው። ጽዮን እንግዲህ ወንድሟ ከያፌት ጋር እንዳይገናኝ ብዙ ነገሮችን እያደረገች ትገኛለች። በጣም ብቻውን ያፌት ብቻውን እንዳያገኘው በጣም ብዙ ጥረት እያደረገች ነው ጽዮን ማለት ነው። ስራም ሊያስገባሽ ነው ምናምን ሲላት እንዴት አድርጌ ክፋቱን ልንገረው እያለች ነበርና በጣም ከባድ ነው እውነት ለመናገር። እዚህ ጋር እንግዲህ ቤዛና ሉሊት ደግሞ ምግቡን ትበያለሽ አትበይም፣ እሷ በላለሁ ትላለች። ቤዛ ደግሞ ለባሌና ለኔ ነው የሰራሁት አትበይም እያለቻት ነው። እና ቤተሰቦች እስኪ እናንተ ሀሳባችሁን comment አስቀምጡልኝ። ኤፍራታ ለሁለቱም እየደወለች እንደዚህ ማስፈራራቷ ለእሷ ጥሩ ነው ወይንስ አይደለም የሚለውን ነገር እስኪ እናንተ comment አስቀምጡልኝ። እዚህ ጋር ደግሞ አሮጊት መስላ መታ ቤት ውስጥ ያለው ነገር እያጣራች ነው። ለእሷ ግን ትንሽ አደጋ አይሆንም?